ጽናት ምን አጋጠማት? እውነት ኪራ አበዛው ማለት ነው። አበዛው። ደህንነት እኮ የእድሜ ልክ አብሮ የሚዘልቅ ማንነት አይደለም። ድህነት ማንኛውም ላይ ይፈጠራል። እውነት በጣም ትልቅ ስህተት ነው ኪራ እያደረገ ያለው። ጽናትን ስቃዩን አበዛባት። በተለይ ይቺ ቤቲ የምትባል ሰይጣን ሰይጣን ማለት ነው። ቤቲ የምትባል ሰይጣን እስስት ነገር ነች። ኪራ ጽናትን እንዲመታት ያደረገችው እሷ ናት። መራዊት ምንም የምታውቀው ጉዳይ የለም። ግን ጽናት ባላሰበችው መንገድ መራዊትን ያልጋ ቁራኛ ህመምተኛ ናት ብላ ሰደበችሽ በማለት ለመራዊት ተናገረች። መራዊት በጣም መልካም ሴት ናት። እንደዛ ያልሽኝም ብላ ጽናትን አልጠየቀቻትም። ጽናት ራሷን ስላመማት ኪራ ስላበሳጫት ተኚ እረፍት አድርጊ ብላ እየወለወለች እያለ መራዊት ወደቀች። ያሳዝናል። ኪራና ቤት ገቡ። በጣም የሚያሳዝን ነገር። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላማችሁ ይብዛልኝ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ዛሬ እንግዲህ ከባለፈው የቀጠለ ጽናት ይዘን መጥተናል። ጽናት ምን አጋጠማት? እንግዲህ ናሆም ጽናትን እያዋሻት ነው ማለት ነው። ምክንያቱም ፓስፖርቷ በእጇ ተገባ ትሄድ አትሄድ አይመለከተውም። ከደላላ ጋር እየተነጋገረ ብዙ ነገር እንትን ይላል ማለት ነው። የሌሎች ሰዎችንም ዶላር እመነዝራለሁ እያለ እያጭበረበረ ይገኛል ማለት ነው። እና እንግዲህ ቤት ውስጥ ጽናትና ኪራ ነበሩ። መራዊትም ደግሞ የአክስቶቿ ልጆች ልታይ እዛው አዲስ አበባ ሄዳ ልጠይቅ እንደሄደች እከርማለሁ 3 ቀን 4 ቀን ብላታለች ለጽናትና ኪራ ደግሞ እንግዲህ በእንቅልፍ ልቧ ጽናት አንዳንድ ጊዜ ያሰቡትን ነውና የሚያሳየው። ጽናት ደግሞ መራዊት እኮ በቃ ጽናትን ትወደዋለች ይወዳታል የሚል ሀሳብ አላት። እንዳውም መራዊትን የእውነት ቤተሰብ ናችሁ እንዴ ብላ ሁሉ ጠይቀዋለች። እና በህልሟ ምንድን ነው የመጣባት? እንግዲህ ተኝታ አርፍዳ ያቃዣት ነው የመጣ የኪራ የደረሰውና ለማንኛውም እንግዲህ ኪራና መራዊት አብረው ተኝተው እንደሚወዳት እንደምትወደው ፍቅሩን ሲገልጽላት ፍቅሯን ሲገልጽለት ጽናት ህልም ታያለች። ከዛም ክሮቤል ምን ሆና ነው ዛሬ ያለ ወትሮዋ ተኝታ ያረፈደችው በማለት ወደ ጽናት class በሚያመራበት ሰዓት ጽናት እየቃዠች ነው። ቢቀሰቅሳትም ልትሰማው አልቻለችም ማለት ነው። እና በስተመጨረሻም ደንግጣ ተነስታ ጽናት ቢላት እምቢ ስላለች ደንግጣ ተነስታ ውሸት ነው፣ ህልም ነው፣ ኪራ ህልም ነው ብላ አቀፈችው ማለት ነው። እና እሱ ምንሽ ነው የቃዥሽ ነው በቃ ብዙ ነገር ሲላትም ከዛም ተነስታ የድንጋጤዋን ይቅርታ ስላረፈድኩ ቁርስ ሳልሰራ ረፈደ ብላ እየሮጠች ወደ ክችኗ ስትገባ ኪራም ተከትሏት መጥቶ ምንድን ነው ሲላትም ይቅርታ ጋሽ ስትለው ከዛሬ ጀምረሽ ጋሽ እንድትኝ አልፈልግም። እንዳውም እሱን አልመሰለውም ሌላ ሰው ነው የመሰለው ማለት ነው። እና ወደ ኋላ ዘወር ብሎ ሲመለከትም ማንም ሰው የለም። ምንድን ያልሽው አንቺ መስመር አትለፊ፣ ከዛሬ ጀምረሽ ጋሽ እንድትኝ አልፈልግም እያላት ነበር። እሷም ይቅርታሽ እያለችም ነበረ። እና እንግዲህ ኪራ ደግሞ በጣም አብዝተዋል። እውነት ለመናገር ድህነት ማንኛውም ሰው ላይ የሚፈጠር ነገር ነው። ፈልጎ ሳይሆን ፈጣሪ የቀደረው ነገር ነው የሚሆነው እና ሁሉም ነገር የፈጣሪ ስራ ነው። ስለዚህ እንደዛ አይነት ስነ ልቦና የሚጎዳ ልብ የሚሰብር ነገር ባትናገር ጥሩ ነው። ሰራተኛም ከሆነች እንደ ሰራተኝነቷ ልታከብራት ይገባል። እና እንግዲህ ኪራም በቃ አንቺ እንደዚህ ሆነሽ መስራ የሰራሽውን ቁርስ አልበላም፣ አንቺም ሻወር ግቢና ተረጋጊ፣ እኔም እውጪ ተመግቤ ልምጣ በማለት ኪራ እንግዲህ ወደ ውጭ ሲወጣ ናሆሚን ሲያገኘው ናሆም እንግዲህ ቲና እያለ ይበጠረቃል፣ ዶላር እንደሚመነዝርላት ምናምን እየተበጠረቀ ነበርና ለአንቺ ህይወቴንም ቢሆን አሳልፌ እሰጣለሁ እያለ ነበርና እንግዲህ ኪራም በሚያደርገው ነገሮች ጸጥ ብሎ እየተመለከተው ነበረ። ቆይ አንዴ እያለ ማለት ነው። ከዛም ጨርሰው ኪራም ወደ ቦታው ሄዶ እንዲሁም ደግሞ ናሆምም ደላላውን አናግሮ ስለ ጽናት በቃ የሆነውን አይነት ፓስፖርት ብቻ ስጠኝ፣ ትውጣ አትውጣ አይመለከተኝም፣ ፓስፖርቱን ብቻ በእጇ ተያዝ፣ የራሷ ጉዳይ ነው ከዛ በኋላ እያለ ነበር። ጽናትን ሊጫወትባት ነው። እና ክሮቤልም ከሄደበት ተመልሶ ሲመጣ ናሆምም አብረው ተገናኝተው እነ ኪራ ቤት ገቡ ማለት ነው። እንግዲህ ጽናትና ቅርታ ጽናት እና ናሆሜ ቁጭ እንዳሉ ክሮቤል ድንገት መጣ ማለት ነው። ክሮቤል እኮ ቅናት ነው እንደዚህ ጭርጭርጭር የሚያደርገው፣ ግን ቅናትም ቢሆን የሰው ልጅ ሞራን የሚነካ ነገር እንማርበት። መናገር በጣም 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 መጥፎ ነገር ነው። እንግዲህ ኪራ ከመቅናቱ ብዛት ናሆሜና ጽናት ስለ ፓስፖርቱ ሲያወሩ ጽናት ያው ያሰበችው እምነቷን ነው። ለአንተ ምን ማድረግ እንዳለብኝ አላቅም፣ አንተ ባትኖር ምን ይውጣኝ ነበር እያለች ነበረ ማለት ነው። እና የዋሂት የእውነት እየረዳት መስሏታል። እሱ ግን የሚፈልገውን ነገር እየሸጣት ነው፣ እየተጫወተባት ነው። እና በዛን ሰዓት እንግዲህ ኪራን ጥልቅ ብሎ ሲገባ እቤት ጽናትና ናሆሜ ቁጭ ብለው እያወሩ ነበር። ጽናትም እንግዲህ ስለ ፓስፖርቱ ሁሉን ነገር አንድ ወር ይፈጃል ሲላት፣ ለምን አንድ ወር ይፈጃል? እንዴት ይሄ ነገር ይሆናል ሲላት፣ ቢበዛ እኮ አንድ ወር ነው ከዚያ አይበልጥም፣ ለምን አትታገሽም ሲላትም ከዚህ ቤት መውጣት አለብኝ እያለች ነበረ ማለት ነው። እንግዲህ ያማለ ይህም መውጣት ስለምትፈልግ ኪራ ደግሞ ያሰበው ያው ስለሚቀና እሷና ናሆሜ ሌላ case ውስጥ ያሉ መስሎታል ማለት ነው። እና በዚህ የተነሳ በጣም በመናደድ የተነሳ አንቺ ቦታሽን አላወቅሽም፣ አንቺ አንድ ተራ ሰራተኛ ምናምን እያለ ክብሯን ዝቅ እያደረገ ሲሰርባትም ናሆም ደግሞ አንተ ልጅ ምን ሆነህ ነው? ለምን ሰውን እንደዚህ በዚህ ልክ ትናገራለህ? ምን እየሆንክ ነው? በቃ ጸባይ ተቀያይሯል። ምን አድርጊ ነው የምትላት ልጅቷን እንደዚህ ልትላት አይገባም ሲለው እንዳውም ልድገምልህ ይቺ ቆሻሻ ሌባ አስመሳይ ቤቴ እኮ ነግራኝ ነበረ ረሳሹ ላስታውሰሽ ሰዓቴን ሰርቀሽ ልትሸጪው በምትይበት ጊዜ አይደል ለያዝኩሽ በማለት እኔ ሌባ አይደለሁም ብትለውም እሱ ግን ስሜታዊ ሆኖ በጣም ተናገራል። ልትነሳ ስትል ቁጭ በይ እያለ ናሆምም እንግዲህ በጣም ተበሳጭቶ ሄዷል ማለት ነው። እንደውም ቤት የምትባል ሾካካ በር ላይ ሲያገኛት ምን እየሰራች ነው ሲላትም ምን ሆነህ ነው ተናዳል እኮ ምናምን እያለች ነበረ ማለት ነውና እንደዛም ሲላት እንዴት ሰውን በዚህ ልክ ይናገራል? ባልሽ ተብዬውና ጽናት እንዳርጎ ሰደባ ሲላት እሷም ደገመች። ለአንድ ተራ ቆሻሻ ሴት ሰራተኛ ነው እንደ እንደዚህ የምትሆነው ምንድን ነው የምትለው ምናምን ብላ ቤታም እንግዲህ ኑሐሚን ተናገረችው። ያሳዝናል። እንግዲህ የጽናት ስቃይ እየጠና ነው የሄደው ወደፊት። መራዊትም እንግዲህ ስላመመኝ ስለደከመኝ ክላሴ ልተኛ ብላ በተኛችበት አጋጣሚ በጣም ሲጯጯሁ ነበርና እንግዲህ ወጥተው ሲመለሱ ቤቲ ከቤት ወታ ቤቲና ኪራ ቤቲን በር ላይ አግኝቷት ኪራ ይዟት ሲሄድ ነይ ተመለሽ ሲላት ነይ ምን እየሰራሽ ነው እዚህ በቃ walk አድርገን እንመጣ ሲላት ደብሮኛለች። በቃ ድብርትሽን አስጥልልሻለሁ በማለት ይዟ ሄዶ ተመልሰው ሲገቡ ግን መራዊት ወድቃለች ማለት ነው። መራዊት ወድቃ በዛም አጋጣሚ ወድቃ እያለ ምን ሆና ነው ምን ሆና ቤት እየወለወለች ነው። በነገራችን ላይ ጽናትን እንቺ ረፊ እኔ ላስተካክል በማለት አስገድዳት ነው እንድተኛ ያደረገቻት። እና እንግዲህ እነ ጽናት በተኛችበት እንግዲህ መራዊት ወድቃለች ማለት ነው። ያው ልቧን ስለሚያማት ወድቃለች። እናም ክሮቤልና ቤቲ ሲገቡ እዛ ወድቃለች። ዋረጭተው ምናምን አንስተው ሶፋ ላይ አድርገዋት ከዛም ራሷን ካወቀች በኋላ ያቺ ቆሻሻ ሰራተኛ ሴት የቱና ነው አንቺ እንደዚህ እየለፋሽ እኮ ነው የወደቅሽው አለች። አዛኝ መስላ ማለት ነው ቤቲ።
በቃ እኔ እኮ እንድተኛ አስገድጃት ነው ራሷን አሟት ስለነበረ አለች መራዊት። በጣም ያሳዝናል። የእሷን ነገር አትሸፋፉኝላት፣ መሸፋፈን አይጠበቅብሽም አለች አዛ ይመስላል። ማለት ቤቲ ምንድን ነው መሸፋፈን ስትል ሲላት ኪራ ምንድን ነው ያለችው? ይቺ የአልጋ በሽተኛ ቁራኛ ምንም አሰራም እኮ የአልጋ ቁራኛ ናት ብላ ጽናት መራዊትን ሰደበቻት አለች ማለት ነው። ክሮቤል በመናደድ ወደ ጽናት ሊሄድ ሲል ብትልም አይፈረድባትም እውነት ነው ነኝ እኮ አለች መራዊት ማለት ነው። ከዛም ክሮቤል ሂዶ ጽናትን በተኛችበት ደበደባት፣ በጥፊ መታት ማለት ነው። እሷም አንቺ የድሃ ልጅ ቆሻሻ በሽተኛዋ እሷ ሳኮን አንቺ ነሽ አባትሽ መድኃኒት መግዛት እዛ የሚሰቃይ በማለት ሞራኗን ሰበረው። እውነት ያሳፍራል፣ ያሳፍራል። የሰው ልጅ በድህነቱ ልናሸማቀቀው አይገባም ማለት ነው። ጽናትም ነገሩ አልገባትም። ምንድነው የምትለው በአባቴ አትምጣ በማለት ስጮህበትም በጥፊ መታት። ከዛም መውጣት እንዳለባት ከዛ ቤት ነው የወሰነችው እና መራዊትም እንግዲህ በጣም በሚያሳዝን ሁኔታ በሌለችበት መቼ ለምን እኔ ነኝ እንደዛ ያልኩት ስትለው አስመሳይ ሲላትም እኔ መራዊትን በፍጹም እንደዛ ብዬ አላቅም አባቴ ሞት ስትል አንቺ አስመሳይ መሀላ ሲላት እና እኔን መቼ አስጨረስከኝና ነው እሷ ላይ እንደዚህ እጅህን የምታነሳው? እንዴት ሴት ላይ እጅ ታነሳለህ? ስትለው ማለት እና መራዊት በጆሮዋ ሰምታ ዝም ብላ እየቃዠች ነው አላት ማለት ነው። እኔ እንደዛ አላልኩም በፍጹም መራዊት አንቺ መልካም ልጅ ነች፣ ግን እንደዛ አላልኩም ስትልም እኔ መቼ አስጨረስከኝ ኪራ አላስጨረስከኝም ስትለው እንግዲህ ቤቲ ውሸቷን እንደሆነ ተረዳ ማለት ነው። በጣም ይቅርታ እያለ እያለ ቤቲ ዘው ብላ ገብታ አንቺ እንዴት አባሽ ነው እንደዚህ የምትናገሪው? ለኪራ እንደሆነ እኔ ያለሁለት አለች ማለት ነው። ዝም በይ ነው ያለች። ግን አስመሳይ መሆኗን እያወቀ ኪራ እንደዚህ ሰራተኛይቱ ላይ ጽናት ላይ ይህን ያክል ግፍ ማድረስ የለበትም። በጣም ብልግና ነው እውነት ለመናገር በጣም ከምንም በጣም የምታስጠላ ናት ቤቲ ማለት በጣም በጣም ነቀርሳ የሆነች ናት። እንግዲህ ናሆሜም በጣም ተናዷል ማለት ነው። በስተ መጨረሻም እኔን እንደፈለክ ስታደርግ ከርመሃል፣ አሁን ግን በፍጹም እኔን የፈለግከውን አድርገሃል፣ ስለ ቤተሰቦች ግን ምንም አይነት ነገር እንድትል አልፈቅድልህም። በቃ ከዚህ ቤት ወጥቼ ቤትህን ለቅቄ ልወጣለሁ። ስህተቱ ድሮ ጀምሬ ውሳኔ ከዚህ ቤት አለመወሰኔ፣ ከዚህ ቤት ለመውጣት ውሳኔ አለመወሰኔ ነው የኔ ችግር በማለት ጽናትም እንግዲህ አምረራለች። ናሆምም በዛ ላይ ተበሳጭቶ ሄዷል። እንዴት በዚህ ልክ የሰው ልጅ ይናገራል? ምን አይነት ድፍረት ነው እያለ እንግዲህ ናሆሜም ተናዷል ማለት ነው። ምክንያቱም ሰራተኛ ናት እንደፈለግኩ ማድረግ መብት አለኝ አይገባህም ስላለው ኪራ በኪራ በጣም ተናዷል ማለት ነው። አሁን ግን ኪራ ግን በጣም እንደፈለገ ይናገርና ይቅርታ ይላል። ይቅርታ እንደፈለገ ይቅርታ እኮ ከውስጥ ከልብ ይቅርታ ብለህ መልሰህ ያን ነገር እንዳትደግመው መጠንቀቅ ሲኖርብ ነው። እንዳውም መራዊት እየመከረችው ነበር፣ ለቃላቶች መጠንቀቅ አለብህ። ምላሳችን አጥንት ላይ ኖረው ይችላል፣ ግን ከምላሳችን የሚወጣው ቃል እስከ ምንጊዜም የሰውን ልብና አጥም የሚሰብር ነገር ነው። ከዚህ ነገር ልትጠነቀቅ ይገባል እያለች ሁሉ መክራለች። እሱ ግን እንደፈለገ ይናገርና ይቅርታ እኔ ስናደድ የምለውን አላቅም የሚለው ነገር በጣም አናዶኛል ማለት ነው ኪራ። ይች ደግሞ እስስት ፍቅረኛ ሲጀመር በቅናት የታጠረች እንጂ ፍቅር እንዴት እንደሆነ እኔ አላቅም። ፍቅር አሰጣጥን አትችልበትም። ቅናት፣ ተንኮል ብቻ የታሰረች ናትና እንግዲህ አስተማሪ ነገር ነው ለሁላችንም ቢሆን ማለት ነው። ከዚህ በኋላ እኔ እንጃ ጽናት ምን እንደሚያጋጥማት፣ አረብ ሀገር ትሄዳለች ወይ? እንዳውም አባቴን ምብዬው ነው ወደ አረብ ሀገር መሄድ አለብኝ እያለች እያሰበች በሀሳብ እየተጨነቀች ነው። መራዊቱም ደግሞ አባትሽ ቢያንስ ነግረሽው መሄድሽን ማወቅ አለበት፣ ትምህርትሽን እንዳቋረሽ ግን ባቴጂ ወጣት ነሽ፣ ይህን ውሳኔ አትወስኝ እያለቻት ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ፣ አበረታቱኝ። ውድ ሀገሬ ልጆች፣ በጣም በሚያሳዝን ሁኔታ እኔ ብዙ ነገር ተምሬበታለሁ። ሰራተኛ ሲባል ሀገራችን ላይ እንደ ሰው የማይቆጠርበት ተራ በቃ መጥፎ ነገር እየተደረገበት ዝም ብሎ እየተረገጠ የሚኖር መስሎ የሚታየን ሰዎች አለን። ከቪዲዮ ጋር መልካም ቆይታ። Bye bye።